ትንቢታዊ ትርጉም ያላቸው ስሞች ብዬ ያስቀመጥኩት ነገር አለ። የምድያምን ባህሪ እዚህ ጋር ስለሆነ ያቆምነው የቀጠለ ነው። በመንፈሳዊ ክልል ላይ በሚደረግ እርግማን፣ በጥንቆላና በመተት የሚሰራ አሰራር ነው። እና ምድያማውያን ስል ተባብረው የሚንቀሳቀሱበት ያ ክልል ላይ ያለው ማህበረሰብ እንዲህ ነው። ዘኍልቍ መጽሐፍ ምዕራፍ 22 ላይ ሄዳችሁ ብትመለከቱ ለምሳሌ የሴፎር ልጅ ባላቅ የተባለ ንጉሥ በሞዓብ ሜዳ፣ ሞዓብ ማለት አሁን ጆርዴንያን ቦታ ላይ ያለ ነው። በሞዓብ ሜዳ እስራኤላውያኖች በሰፈሩ ጊዜ ነው የሚለው፣ ከቁጥራቸው ብዛት የተነሳ ስለፈራ እነዚህን ኃይላት ማሸነፍ የምንችለው በምንድን ነው ነው ያለው? በእርግማን ነው። እርግማን ያለ የመንፈሳዊ ዓለም ላይ ያለ የሚሰራ የክፋት ጉልበት ነው። እርግማንን መተርጎም ከፈለጋችሁ እዚህ መጽሐፍ ላይ ብዙ ታገኙታላችሁ። በአጭሩ እርግማንን ስትተረጉሙ እኛን ተቃውሞ የሚሰራ ማንኛውም መንፈሳዊ ኃይል እርግማን ነው። እኛን ተቃውሞ የሚሰራ ማንኛውም መንፈሳዊ ንግግር፣ መንፈሳዊ ኃይል፣ መንፈሳዊ አዋጅ እርግማን ነው። ለእኛ የሚሰራ መንፈሳዊ ንግግር፣ መንፈሳዊ አዋጅ በረከት ነው። ስለዚህ ከመንፈስ ዓለም ነው የሚመጣው። መጽሐፍ ቅዱስ ለምሳሌ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 4 ላይ እንዲህ የሚል ቃል አለ። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን አይደለም የሚለው? በመንፈሳዊ በረከቶች ሁሉ የባረከን እግዚአብሔር ይባረክ። Okay፣ ከየት ነው መንፈሳዊ በረከት የተባረክነው? ከሰማያዊ ስፍራ። The same way ከሰማያዊ ስፍራ በአዳም ኃጢአት በኩል እርግማንን ደግሞ የሚያስተላልፍ ማን አለ? ሰይጣን አለ። ስለዚህ እግዚአብሔር ይባረክ እንደተባለ እኔ ብዙ ጊዜ ሳነበው ገልብጬ ነው የማነበው። ገልብጬ ማነበዋለሁ። ማለት በሰማያዊ ስፍራ ሆነህ በመንፈሳዊ እርግማን ሁሉ ልትረግም የምትሰራ ሰይጣን የተረገምክ ሁን ነው። ምክንያቱም ሲገለበጥ እሱም የት ነው ያለው? ሰማያዊ ስፍራ ላይ ነው ያለው። ሰማያዊ ስፍራ ማለት በመንፈሱ ዓለም ያለ ነው። ከዛ በኋላ መንፈሳዊ ምንድን ነው የሚልከው? እርግማን ነው የሚልከው። የእግዚአብሔር በረከት ለእኛ acceleration እንደሚሰራ የሰይጣን ደግሞ እርግማን ከሰማያዊ ስፍራ ከመንፈሳዊ ዓለም የሚለቀቀው ነገር የእኛን መዘግየት ይሰራል። ስለዚህ የሚያዘገይ፣ የሚያደክም፣ የሚያዝል፣ ተስፋ የሚያስቆርጡ አሰራሮች ሁሉ ከመንፈሳዊ ዓለም የሚላኩ ምኖች ናቸው? እርግማኖች ናቸው። እና በእርግማን የሚያምኑ፣ በእርግማን የሚያምን አሰራር ነው። ስለዚህ these days በእነዚህ ወራቶች ላይ፣ በእነዚህ ወቅቶች ላይ በመንፈሳዊ ዓለም የእግዚአብሔርን በረከት release የማድረግና በመንፈሳዊው ዓለም ቤተ ክርስቲያን በእግዚአብሔር በረከት ላይ ስትራቴጂ ወስዳ በአንደበቷ ማወጅ የግድ ይሆንባታል። ምክንያቱም ከየትኛውም ጊዜ በላይ በአንደበታቸው አዋጅ ቤተ ክርስቲያንን እንደሚገባት እንዳትሄድ የሚራገሙ ኃይላቶችና የነሱ agent ኦች እየበዙ ያለበት ጊዜ ነው። ስለዚህ መተኛት የለብንም። አንደበታችንን መጠቀም አለብን። አንደበታችን የበረከት አዋጅ፣ የፈውስ አዋጅ፣ የሰላም አዋጅ፣ የጤንነት አዋጅ፣ የእረፍት አዋጅ፣ የመስፋፋት አዋጅ፣ የብልጥግና አዋጅ ማወጅ መቻል መልመድ አለበት። እነርሱ ሌሊቱን ቀኑን ሙሉ አንደበታቸውን ተጠቅመው የሚረግሙ ከሆነ እኛም ደግሞ አንደበታችንን ተጠቅመን ምን ማለት አለብን? የበረከት ንግግር መናገር፣ እርግማን ማፍረስ አለብን። እንዴት አይነት ትጋት እንደተጋ መጽሐፉን ሄዳችሁ ስታነቡ በለዓምን ብታዩ በጣም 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 ለመርገም ያለው ትጋት ትጋት እንዳይመስላችሁ። አንደኛ ከቤቱ ሳይነሳ እግዚአብሔር ምን ብሎታል? ተው ብሎታል። ከዛ በኋላ ገንዘቡን ሲመለከት በገንዘቡ አቅም በገንዘቡ ስስት ተነስቶ ሊሄድ እንደሆነ ሲገባው እግዚአብሔር እሺ አለው። እኔ ደግሞ በአፌ የማስቀምጠውን ካልተናገርከ ግን ነግሬሃለሁ አለው። መልአኩን ከዛ እንደገና ደግሞ መንገድ ላይ ጠብቆ ምን አለው? አገደው። ምክንያቱም የበለዓምን ትጋት ሲመለከተው በለዓም እርግማንን ረግሞ የማይረገም ሰው የለም። ምክንያቱም professionally statesman ማለት በነገስታቶች የሚጠራ፣ በሀገራት ላይ እርግማንን ማስቀመጥ የሚችል የዛኛው ዓለም ቅባት ያለው ነው። ማለት በሀገር ደረጃ ነው የምላችሁ፣ በቤተ መንግስት ደረጃ፣ በነገስታቶች ደረጃ የሚሰራ፣ ሀገርን የሚቆጣጠር፣ የመንፈስን ዓለምን አቅም ማስለቀቅ የሚችሉ ጠንቋዮች አሉ፣ መተተኞች አሉ፣ እንደ በለዓም አይነቶች አሉ። ይሄ በገሃዱ ዓለም የታወቀ፣ በፖለቲከኞች የሚታወቅ፣ በነጋዴው ዓለም የሚታወቅ የመንፈስ አሰራር ነው። መተኛት አንችልም። እኩል ሱቅ ከፍተን ጎረቤታችን ያለው ሱቅ የበለጠ ይሰራል። Hello። እኛ ግን የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል፣ የሁሉ አምላክ የተቀባውን ይዘን እንሸነፋለን። ለምን? Why? ማንኛውንም መዋቅር የሚቆጣጠር የእርግማን አሰራር ያለበት መንፈሳዊ እንቅስቃሴ አለ። የምድያም መንፈስ አሰራር መዋቅሮችን የሚቆጣጠር የእርግማን፣ የመተት፣ የጥንቆላ አሰራር ይጠቀማል። ፖለቲካውን፣ ኢኮኖሚውን፣ ትምህርቱን፣ name it፣ ቤተሰብን፣ ወጣቶችን፣ teenager ኦችን፣ አስተዳደግን፣ በሁሉ አቅጣጫ ላይ ትውልድ ከእግዚአብሔር እውቀት በራቀ የተበላሸ ነገር ውስጥ እንዲቀመጥ፣ ድህነት፣ በሽታ፣ ውርደት፣ ስደት፣ እነዚህ ነገሮች ሁሉ በመንፈሳዊ ዓለም ባሉ የእርግማንና የአመፅ አሰራሮች የሚጀመሩ፣ ወደ ምድሩ የሚገቡ መንፈሳዊ አሰራሮች ናቸው። ስለዚህ በጣም conscious ልንሆን ይገባናል። Conscious መሆን አለብን እና ትጋት አላቸው። መጽሐፍ ቅዱስ ሲናገር በለዓም ሶስት ጊዜ ምን አደረገ ይላል? ቦታ ቀየረ ይላል። ሶስት ጊዜ ማለት አስቡት፣ ሶስት ጊዜ ሰባት ሰባት ምን እየሰዋ? በጎች እየሰዋ፣ ሰባት ሰባት እየሰዋ ሶስት ጊዜ ቦታ ቀየረ። አንደኛ position ን ያምናሉ። ለዚህ ነው ጠንቋዮች ተራራን የሚመርጡት። ለዚህ ነው ጠንቋዮች ወንዝ አካባቢ ላይ የሚከትሙት። ምክንያቱም ከተፈጥሮ ጂኦግራፊ አቀማመጥ ጋር መንፈሳዊ ዓለም ይሰራል። Hello፣ እግዚአብሔር የወረደው የት ነው? ተራራ ላይ። ኢየሱስ የተቀየረው የት ነው? ተራራ ላይ። ሰማይ ተከፍቶ ያየው የት ነው? ወንዝ አጠገብ። እኔ ጋር ናችሁ? ለሕዝቅኤል ሰማይ የተከፈተው የት ነው? ኮቦር ወንዝ አጠገብ። ማለት ኤደን ስትጀምር ስንት ወንዝ ነበራት? አራት ወንዝ። ያለችው ምን ላይ ነው? ተራራ ላይ። በአጠቃላይ እነዚህ ሁለት ቦታዎች ለመንፈሳዊው ዓለም የሚያቀርቡ የጂኦግራፊ location ኖች ናቸው። Hello፣ ለዚህ ነው ተራራ ላይ ተወጥቶ ቢጸለይ ግን እንደ ደግሞ እንደሆነ እንደ አንድ እንትን እንዳናደርገው በመንፈስ ቅዱስ ምስክርነት፣ በመንፈስ ቅዱስ ምሪት የሚደረግ ግን ይመረጣሉ። ለምን ይመስላችኋል? ብዙ መቅደሶች የት ነው የሚሰሩት? ተራራ ላይ። Why? ንቁ፣ እንንቃ። እነዚህ ነገሮች የራሳቸው የሆነ መንፈሳዊ አቅም አላቸው እና ከፍ ከፍ ያለ ቦታ ላይ ሆነው የሚናገሩት ነገር ለ vision ይቀላል፣ ለ scope ይቀላል። አዲስ አበባን ማዘዝ ከፈለጋችሁ እንጦጦ ይሻላል። ከዛ ሆነው የሚናገሩት የትኛውም ነገር ምድሪቱ ላይ ምን ይላል ይላል። አግኝታችሁኛል? ስለዚህ መንፈሳዊ ዓለም ላይ ያሉ ነገሮችን ማስተካከል የምትችለው ኤክሌሲያ ንቁ መሆን አለባት። ንቁ መሆን አለብን። Anyways ሌላ ጊዜ እንነጋገርበታለን። ሌላው የብኤልፌጎርን ትምህርትና አምልኮ ያስለመደ፣ እስራኤልን በርኩሰት እንዲሴስኑ ያሳተ አሰራርን ምድያማውያን ያደርጉ ነበር። ብኤልፌጎር ወይም በዓል የሚባለው ትላንት ነግሬያችኋለሁ። የዚህ የጨለማ ዓለም ገዢ ብለን እኛ በአዲስ ኪዳን የምናውቀው ሰይጣንን በድሮ ጊዜ በሀገራት ሁሉ ላይ በዓል በሚለው ስያሜው ነበረ የሚያመልኩት። ዘኍልቍ 25 ላይ ታገኛላችሁ። መንፈሳዊ አሰራር ነው ማለት እግዚአብሔር ራሱ ቀጥተኛ ውጊያ ያወጀበት መንፈሳዊ አሰራር ነው።
ይህንንም እዛው ዘሁልቁ መጽሐፍ ላይ ታገኛላችሁ። ስለዚህ እየተነጋገርን ያለነው ይሄንን አሰራር፣ ይሄንን መንፈሳዊ ነገር ለመስበር፣ አንድን ሀገር ለመግዛት የሚጠቀምበትን አሰራር ለመስበር እኛም ምን አይነት ስትራቴጂ መያዝ እንዳለብን ልናውቅ ይገባናል። በነገራችን ላይ እኔ ያልኩትን ነገር ያልነበራችሁ ሰዎች እንዲገባችሁ፣ ምድያም የሚባለውን ነገር አንድ ወቅት ላይ የነበረ ውጊያ ብቻ አድርገን አናስብ። የመንፈሱ አሰራር በአንድ geography location ላይ በስትራቴጂ የሚሰሩትን አለቆችና ስልጣንን reflect የሚያደርግ አሰራር ነው። ስለዚህ አንድ ወቅት ላይ መካከለኛው ምስራቅ ላይ እየሰራ ነበረ በነ ጌዲዮን ዘመን። ከዛ በፊት በነ ሙሴ ዘመን እየሰራ ነበር። ከነ ሙሴ ጋር ተላትሟል። እነ ሙሴ አሸንፈውታል። እንደገና በለዓምንም ጭምር እነ ሙሴ አስወግደዋል። ከዛ እንደገና ደግሞ ከ250 ዓመት በኋላ እነ ማን ጋር መጥቷል? እነ ጌዲዮን ጋር መጥቷል። እነ ጌዲዮንም አሸንፈውታል። ግን ደግሞ አይሞትም፣ መሞት አይችልም። ምን ማለት ነው የሚችለው? መወገድ ነው የሚችለው። ከዛ ተመልሶ በነ ኤልዛቤል ዘመን እንደገና በዓል ምን ሆኗል? ስፍራውን ይዞ ገዝቷል። እነ ኤልያስ confront አድርገውታል። ከዛ በኋላ መጽሐፍ ቅዱስ ሲናገር ወንድ ልጅ ተሰጥቶናል ብሎ እንኳን ኢየሱስ ሲመጣ የሚሰራው የመንፈስ አለቃ የቱ ነው? Still ያን ጊዜ የነበረው ነው። ምክንያቱም በምድያም ዘመን የነበረውን ነገር እንደሰበረ እንዲሁ አይደለ እንዴ የሚለው፣ ቀንበሩን ከላይህ ላይ ይሰብራል። ኢየሱስ ያገለገለበትን ጂኦግራፊ ነግሬያችኋለሁ። በገሊላ ባህር፣ ንፍታሌም፣ ዛብሎን አይደለ? እነዚህ ነገዶች ልክ ያን ጊዜ ምድያም መጥቶ ከጌዲዮን ጋር ሲጋጠም የነበሩት geographical location ኖች ናቸው። መንፈሱ የአንድ ወቅት ታሪክ አይደለም። መንፈሱ ከትውልድ ትውልድ፣ ከትውልድ ትውልድ የእግዚአብሔር መንግስት የሚቃወም፣ የሚጋፋ እስካሁኑ ድረስ ያለ ነው። ይኸው ሰሞኑ እንደገና ተነስቷል። ስለዚህ መንፈሱ በምድር ላይ ራሱን በመካከለኛው ምስራቅ ሲገልጥ፣ በመንፈሳዊ ዓለም ቤተ ክርስቲያን ደግሞ ልትነሳና የሚመጥን ነገር ልታደርግ ይገባታል። ስለዚህ የሆነ ወቅት ላይ ያለ ታሪካዊ ነገር አይደለም የማወራው። እያወራ ያለሁት በጨለማው ስፍራ ላይ የሚሰሩ አለቆችና ስልጣናት፣ የዚህ የጨለማ ዓለም ገዢ ስትራቴጂውን እና አደራረጉን በማወቅ የሚመጥን ነገር ለመፍጠር ነው። እሺ፣ የበለዓምን ትምህርትና ምክር ተከትሎ የሚሰራ ነው። የበለዓምን ትምህርት በሁለተኛ ጴጥሮስ መጽሐፍ ምዕራፍ 2:15 ላይ ካገኛችሁ ነውረኛ ረብን ወደው የሚኖሩ፣ በነውረኛ ረብ፣ በሚጠፋ ገንዘብ፣ በማይሆን ሴሰኝነት ውስጥ የሚያስኖሩ ትምህርቶች፣ ለጣዖት የተሰዋውን እንድንበላ የሚያደርጉ ትምህርቶች፣ የኒቆላውያን ትምህርት ይለዋል የራእይ መጽሐፍ ምዕራፍ 2 ላይ። ሰዎችን በቸልተኝነት ምን አለበት ብለው ተቋዳሽ እንዲሆኑ invitation ብያችኋለሁ ትላንትና። በ invitation የሚሰራ መንፈስ ነው። በምን አለበት መንፈስ invite ያደርጋል። በምን አለበት መንፈስ ወደ ማህበርተኝነት ይሰበስባል። አንድ ቀን የሆነ ነገር ሊሆን ይችላል። ምን አለበት ብላችሁ አንድ ቀን movie አብራችሁ ሲኔማ ቤት ገብታችሁ ልታዩ ትችላላችሁ። ከዛ በኋላ ማህበርተኛ በመሆን እንድትቀጥሉ የሚያደርግ ይሄ ተራ የሆኑ የሚመስሉ ግን ምን አለበቶች አሉ። እነዚህ ነገሮች የበለዓም ትምህርቶች ናቸው። ለጣዖት የተሰዋውን እኔ ከጸለይኩበት ምን አለበት ብለን እኮ ሁሉ ልንበላ እንችላለን። ምን አለበቱ ባይከፋም፣ የጸሎቱም ጉዳይ ባይከፋም፣ ምን አለበቱ ግን ችግር አለው። ምክንያቱም ልምዱ አያስፈልገንም። ለምንድን ነው እንደነዚህ አይነት መመሳሰል ከዓለም ጋር የምናደርገው? ዓለምንና በዓለም ያለውን ምን አትበሉ፣ አትውደዱ። ምን ማለት ነው? ጨለማ የሆነውን ነገር ሁሉ ምን አትበሉ፣ አትፈልጉት። ከጨለማ ጋር የብርሃን ህብረት ምንም ነገር ግንኙነት ስለሌለው፣ ብርሃን ከጨለማ ጋር መጋጠም ስለማይችል በ invitation ውስጥ አንግባ። መጽሐፍ ቅዱስ እንደውም ክፉ ባልንጀርነት፣ ስለዚህ ከማያምኑ ጋር በማይሆን መንገድ ምን አትበሉ፣ አትጠመዱ። በማይሆን መንገድ አትጠመዱ ነው የሚለው እንጂ ከማያምኑ ጋር አትኑሩ አላለም። መጠመድ ግን አይፈቀድልንም። ይሄ የበለዓም ትምህርት ነው። ስለዚህ እሱንም check ልናደርገው ይገባል። ይሄ ታሪኩም ነግሬያችኋለሁ። እሺ፣ መዝሙረ ዳዊት 83፣ 82 ከ10 ጀምሮ አለ። መዝሙረ ዳዊት 83 ላይ አለ። ኢሳይያስ 9 ላይ አለ። ማቴዎስ 4 የኢየሱስ ነው። ሉቃስ 4ም የኢየሱስ ነው። እሺ፣ ይሄንን ካደረግን ቶሎ ቶሎ ብዬ የአለቆቹን ስምና ትርጉም አስቀምጬላችኋለሁ። አለቆቹ አለቆቹ አንደኛው ኦሬብ ነው፣ ወይም ደግሞ በሄሬብ ብሎ ኢሳያስ ይጠቀመዋል። የሄሬብ አለት ተብሎ የተጠራበት ኦሬብ ማለት ተናጣቂ፣ አጥፊ፣ በሽንገላ አታሎ የሚዘርፍ፣ የሌላውን የሚበላ ማለት ነው። የስሙ ትርጉም ራሱ እነ ጌዲዮን ጋር አለቆች ሆነው የመጡ ስንት ናቸው? አራት ናቸው። አራቱም አለቆች ትርጉማቸውን ሄዳችሁ ስትመለከቱ ኢየሱስ ክርስቶስ ሌባው ብሎ የተረጎመውን ትርጉም ነው የሚመስለው። Okay፣ ስለዚህ ተናጣቂ፣ አጥፊ፣ በሽንገላ አታሎ የሚዘርፍ፣ የሌላውን የሚበላ ማለት ነው። መንፈሱ እንዲህ ባለ ነው የሚሰራው፣ እንዲህ ባለ ነው የሚሰራው። ይሄንን የሚሸነፍበት ስትራቴጂ በደንብ ስሙ። አንደኛው ምንድን ነው? ኑሮዬ ይበቃኛል የሚልን የህይወት መርህ መከተልና መኖር፣ መጎምጀት ማቆም። ብትገስጹት አይሄድም። ይሄ መንፈስ ፍጥረትን ትውልድን በባህል ነው እየገዛ ያለው። እኛ ከተማ፣ እኛ ሀገር በተለይ በጣም ክልሉ አይደለ መካከለኛ ምስራቅ ይገርማቸዋል። ዱባይ በተለይ በጣም ነው የሚሰራው። እና ዱባይ ማለት ዱ በትኑት፣ ዱ ባይ ማለት ግዙ ግዙ፣ አውጡ አውጡ፣ ልበሱ ልበሱ የሚሉ መንፈስ ነው። ከዛ በመንገድ ላይ እየሄዳችሁ ምናምን ነገር sale sale እንግባ ትገባለች። ከዛ ፕሮግራም ሳታደርጉ ለቤት ኪራይ ያስቀመጣችሁት በኋላ ይደርሳል ብላችሁ ተናጣቂ አጥፊ መንፈስ ነው። Hello፣ ያያችሁት እንዲያምራችሁ የሚያደርግ አሰራር ነው። ይሄንን ማሸነፍ የሚቻለው አስሬሃለሁ፣ ገስጬሃለሁ ምናምን አይደለም። ህይወትን ማስተካከል፣ ኑሮዬ ይበቃኛል ብሎ በመጠን መኖር። ከባረከኝስ እግዚአብሔር ካበዛኝስ ምንም ችግር የለም። ጨጓራዬ ስለማይበዛ የምበላው ምግብ ያው ነው። አግኝታችሁ ገንዘቤ እንጂ የሚበዛው እኮ እኔ duplicate አልሆን። አባባል ገንዘቤ ቢበዛ እግዚአብሔር ይመስገን። ገንዘቤ ሲበዛ እንደው በሆነ አሰራር ስድስት ሆናለሁ እንዴ? አግኝታችሁ ልክ ገንዘቤ በበዛ ቁጥር ስድስት ሆኜ ስድስት መኪና መንዳት እችላለሁ። ምን ያደርግላችኋል? You don't need። በመጠን መኖር ማሸነፊያ መንገዱ ይሄ ነው። Hello፣ በልክ መኖር አግኝታችሁኛል። ኢትዮጵያ ውስጥ አሁን አዲስ አበባ ውስጥ በጣም ውድ ውድ ሬስቶራንት ተከፍቷል አሉ እና አንዳንዱ በጣም ያስደነግጣል ዋጋው። እና ከዛ በቃ ሌላ ሌላ ነገር እና አሰብኩትና ግን እኮ ጥሩ ነው አልኩኝ። ማለት ውድ መሆኑ ምናምን አይደለም ጥሩ፣ ግን ሰው ሁሉ ልኩን እያወቀ መኖር ያስጀምራል። በልክ መኖር በቃ ለገቢያችን ከሚመጥን ነገር በላይ ወጪ አለማውጣት። መንፈስ መዋጊያ መንገድ ነው የምነግራቸው። ስትራቴጂው በልክ መኖር፣ ያለንን አጥብቆ በመያዝ መትጋት፣ የቁጠባ ባህል ማሳደግ፣ የተጠና ኢንቨስትመንት በማድረግ ውስንነትን መስበር፣ የጠላትን አሰራር ባለመተኛት በመከታተል ማባረር፣ የአብርሃምን መንገድ መከተል ብየዋለሁ አይደል? የቱን ካላችሁ አሁን ይጻፋል። ጥቅስ ልስጣችሁ ይመስለኛል ካልተሳሳትኩኝ አብርሃምን እግዚአብሔር መስዋዕት አዘጋጅልኝና መጥቼ ካንተ ጋር እነጋገራለሁ ያለው ጊዜ ትዝ ይላችኋል። እንስሶችን በሁለት ከፍለሃቸው የሚለው ምዕራፍ እዛ ላይ ካያችሁ አብርሃምም መስዋዕቱን ካዘጋጀ በኋላ እንቅልፍ ከበደበት ይልና ከሰማይ ምኖች መጡ ይላል። ወፎች መጡ። ምኑን ሊበሉ? ከዛ ምን አላቸው ይላል? አባረራቸው። የአብርሃም መንገድ ያልኩት እሱን ነው። ቶሎ ቶሎ ማባረር የሚመጡብንን በጊዜ በጊዜ ማባረር። ብዙ ወፎች ይመጣሉ። ምክንያቱም የስሙ ትርጉም የዚህ መንፈስ የስሙ ትርጉም ቀጥተኛ ትርጉሙ ቁራ ወይም ጭልፊት ማለት ነው። ስለዚህ የአብርሃም method ነው የሚጠቅመው። መተኛት እንቅልፍ አያዋጣም። ለምሳሌ በህልማችሁ የሆነ ነገር ካያችሁ፣ የሆነ ሰው የሆነ ነገር ሲወስድባችሁ ካያችሁ፣ ወይ ዛሬ ያየሁት ህልም አትበሉ። ብድግ ብላችሁ hello ወደ ውጊያ። እየሰማችሁኝ ነው? ህልም ያኛ ይኸውላችሁ፣ እኛ ህልም ያልነው ስለተኛን ነው እንጂ በመንፈስ ዓለም ህልም አይደለም፣ እውነት ነው። በህልማችን የምናየውን ነገር immediate action ልንወስድበት ይገባል። ይህንን የመንፈስ ውጊያ በጊዜ በጊዜ ነገሮችን ማባረር፣ የሚመጡ ነገሮችን መንፈስ ቅዱስ የሚሰጠን ምሪቶች ተከትለን ቶሎ ማስወገድ፣ እንዲህ አይነትን ነገር መንፈሳዊ ዓለምን በማክበር በስርዓት መኖር ስትራቴጂው ነው። እንደዚህ አይነት ይህን አለቃ ለማሸነፍ መንፈሳዊ ዓለምን ማክበር አለባችሁ። እግዚአብሔር ታላቅ ነው። አዎ ታላቅ ነው። ጠላታችሁ ክፉ ነው፣ በጣም ክፉ ነው። መንፈሳዊ ስርዓቱን እወቁት። ዲያብሎስ የማይተኛ ጠላት ነው። አረ በጣም አይተኛም።
24 ሰዓት የሚዞር ነው። አዎ የሚዞር ነው። የሚውጠውን ፈልጎ የሚውጥ አዎ ነው። የሚውጠውን ካገኘ የሚውጥ ነው። አዎ ይውጣል። ስለዚህ መጠንቀቅ። መጽሐፍ ቅዱስ እኮ ሲናገር እንደዚህ ይላል፣ ቅጥርን የሚያፈርስ እባብ ድንጋይን የሚፈነቅል ማለት እኮ ነው። ምክንያቱም እባቡ የቱ ጋር ነው ያለው? ስለዚህ ልክ ቅጥር ማፍረስ ስትጀምሩ፣ በክርስቶስ የተሰጣችሁን ቅጥር ማፍረስ ስትጀምሩ ማን አለ ማለት ነው? እባቡ አለ። መንፈሳዊ ዓለም ላይ ያለውን ነገር በስርዓት አክብሩት። ምክንያቱም ለእኛ ብሎ ስለማይቀየር። ጠላት አለብን ብያችኋለሁ። ጠላት አለብን። ጠላት ብንተኛ እንደውም ጥሩ ሰዓት ነው ነው የሚለው እንጂ ተኝተዋል ብሎ አይተወንም። ካጠቃም ማጥቃት ያለበት መቼ ነው? እንቅልፍ እንቅልፍ ሲለን ነው። ስለዚህ በዚህ ነገር እንንቃ። ሁለተኛው አለቃ ማ ይባላል? ዜብ ወይም ዜብ ወይም ዚብ። ትርጉሙ ምን ማለት ነው? ተኩላ ማለት ነው። ኢየሱስ ክርስቶስ አልተጠቀመም? ተኩላ ማለት ነው። ይሄ ደግሞ አለቃ ነጥሎ የሚነጥቅ፣ ተኩላ ሲመጣ 50 በግ አያምረውም። ታውቃላችሁ አይደል? ስንት ነው የሚፈልገው? አንድ። ስለዚህ የመጀመሪያ ስትራቴጂው ምን ማድረግ ነው? መነጠል ነው። ከህብረት መራቅ የዚህ አለቃ አሰራር ነው። ደበረኝ፣ ምንም በቃ ሰላም የሚል ሰው የለም ብሎ እቤት መቅረት። Bible study አለ ሲባል ታክሲው ርቀቱ ብሎ መቀመጥ የዚህ የመንፈስ አለቃ አሰራር። ነጥሎ መነጠላችሁን ካወቀ በኋላ፣ ብቻችሁን መሆናችሁን ካወቀ በኋላ ስትራቴጂውን ተጠቅሞ ይበላችኋል። ለያይቶ የሚያጠቃ፣ ከመንጋ ውስጥ አድብቶ የደከመውን የሚያጠቃ ማለት ነው። Okay፣ ይሄም የሰይጣን ባህሪ እንደሆነ ኢየሱስ ነግሮናል። ተኩላ ነው። በነገራችን ላይ መዝሙረ ዳዊት ላይ እንዲህ የሚል ቃል አለ አይደለ? ተኩላና በእባቡ ትጫማለህ፣ በአንበሳና በዘንዶ። አይገርማችሁም? አራት ናቸው። አይታችኋል? ተኩላ፣ እባብ፣ አንበሳና ዘንዶ ባህሪ ያላቸው የመንፈሱን እኮ አሰራር ነው የሚያሳየው። እኔ ጋር ናችሁ? Hello። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። በእግዚአብሔርም ክንፍ ተማምኖ በእግዚአብሔር ስር ይኖራል። እንዲህ እንዲህ መንፈሳዊ ነው። ከዛ በቀትር ጋኔን፣ በሌሊት ግርማ ምናምን ምናምን እንዲህ ይልና የመንፈሱን በቀኝ ታያለህ፣ በአጠገብ ይወድቃሉ፣ በቀኝ 10,000፣ በአጠገብ ሺህ እንዲህ እያለ ይሄድና ከዛ በኋላ በእነዚህ ላይ ትጫማለህ። ተኩላ የሚለው ሐሳብ የመንፈሱን ነው እና ባህሪ ገላጭ ስለሆነ ነው ስም የተሰጠው። ዘንዶ የሚለው ለምሳሌ የባህሪው ገላጭ ነው። ዘንዶ እንዳገኘ አይውጣችሁም። Hello፣ ዘንዶ እንዴት እንደሚገል ታውቃላችሁ? Hello፣ ዘንዶ መጀመሪያ ምንድን ነው የሚያደርገው? ይጠመጠምባችኋል። ከዛስ በኋላ እናንተን ዝም ብሎ አይበላችሁም። እንዴት እንደሚያደርግ ታውቃላችሁ? ስትተነፍሱ እንዳላችሁ ይገባዋልና ጠበቅ ያደርጋል። ከዛ ጨንቋችሁ ስትሉ አሁንም ያጠብቃል። እያጠበቀ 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 ሄዶ እስከ መጨረሻ እስክትጨርሱ ድረስ 3 ዓመት ሊፈጅበት ይችላል። መንፈሱ ማለት ነው። አገር ሰላም ነው ምናምን ልትሉ ትችላላችሁ። ቀስ እያለ እያጠበቀ አንበሳ ጋር ስትሄዱ ሰብሮ ነው የሚበላው። ዘንዶ አድርጎ ነው። ተኩላ ነጥሎ ነው። እባብ ነድፎ ነው። ባህሪው ነው። ባህሪው ነው። እወቁ። ወይ ነድፎን፣ ወይ ነጥሎን፣ ወይ ሰብሮን፣ ወይ ጨምቆን የሚያጠፋ ጠላት ነው። ከኔ ጋር ናችሁ? ትጫማለህ ይላል አይደል? ትጫማለህ ስለሚል መጫማት እንችላለን ማለት ትረግጠዋለህ፣ ታሸንፈዋለህ ይላል። ማሸነፍ እንችላለን። እንዴት ካላችሁ በልዑል መጠጊያ በመኖር፣ ከክንፎቹ ጥላ ስር በመግባት። Hello፣ የምናሸንፍበትን ስትራቴጂ ነግሮናል እንጂ የሌለ ጠላት የሌለበት ህይወት አለ አይለንም። ስለዚህ እንድታስቡ እፈልጋለሁ። ዘንዶም ከሆነ ጠብቆ ሸምቆ ጊዜ ወስዶ የሚገል ነው። በነገራችን ላይ መጽሐፍ ቅዱሳችሁን ሐዋርያት ሥራ መጽሐፍ ምዕራፍ 17 ላይ ስትሄዱ የሟርት መንፈስ ያላት፣ spirit of python የሚለው original የግሪክ ሀሳቡ ማለት የዘንዶ መንፈስ ነበረባት ነው የሚለው። እሷም በሟርቷ ከተማዋን በአጠቃላይ ምን ያደረገች፣ ለጌቶቿ ባለሀብት ያደረገች፣ ሌላውን እኮ እያደኸየች ነው። እየሰማች ነው።
የዘንዶ መንፈስ አዲስ ኪዳንም ላይ ያለ፣ እነ ጳውሎስም ነግረው ተጋጥመውታል። ከተማ በመግዛት ይሰራል። ባህሪ ነው። ስለዚህ ባህሪውን ተመልከቱ። ከኔ ጋር ናችሁ? ማሸነፊያ መንገድ አለው። አዎ፣ ማሸነፊያ መንገድ አለው። ማሸነፊያ መንገዱ በልዑል መጠጊያ በመኖር፣ ሁሉም በሚችል አምላክ ጥላ ስር በማደር፣ ከክንፎቹ በታች በመጋረድ፣ presence ኡን secure በማድረግ፣ ከእግዚአብሔር ጋር intimacy በመፍጠር፣ ህልውና ውስጥ በመግባት፣ አብሮ በመቆየት፣ እግዚአብሔርን በመምሰል፣ ለእግዚአብሔር በመገዛት ነው የሚሸነፈው። በጩኸት የሚሸነፍ ሰይጣን የለም። በጩኸት የሚሸነፉ አጋንንቶች የሉም። ስለዚህ ይሄንንም ልብ እንበል። ነጥሎ የሚያጠቃ ነው። የሚሸነፍበት ስትራቴጂ አብሮ የመኖርን ባህል ማዳበር፣ ህብረት መውደድ፣ ከቅዱሳኖች ጋር በህብረት መኖር። ህብረት የላችሁም፣ ተለምናችሁ ህብረት ውስጥ አትግቡ። ይሄ መንፈስ አሰራር ያደነዘዛችሁን ድንዛዜ እወቁ። ስለዚህ ከዚህ በኋላ እንዴት ነው የተጋጠምኩት? Am I really ከቅዱሳኖች ጋር በህብረት እየኖርኩኝ ነው? አብሬ እያደርኩ ነው? አብሬ እየተሰራው ነው? አብሬ ተሰፍቻለሁ? በፍቅር እየኖርኩኝ ነው? ከቅዱሳኖች ጋር አብሬ ጸልያለሁ? ከቅዱሳኖች ጋር አብሬ በወንጌል እተጋለሁ? እነዚህ ነገሮች important ናቸው። ለ church ድምቀት ብዬ የማስተምረው ትምህርት አይደለም። ሲቀጥል ጤናማ ህብረትን መውደድና የበለጠ መያያዝ ብየዋለሁ። በጋራ በሽርክና የመስራት ባህልን ማዳበር። If you are business person or if you are somehow የጋራ ኑሮ ከቅዱሳኖች ጋር መንፈስ በሚሰጣችሁ ምክክርና ምሪት አብሮ መስራትን ማዳበር። ምክንያቱም አብሮ በመስራት የሚሸነፍ ስለሆነ። መንፈሳዊ ጥላን ማግኘትና መጠለል። ምክንያቱም በልዑል አምላክ ጥላ ስር ማደር አንዱ ሆኖ እያለ ልዑል ደግሞ በምንኖርበት ክልል ላይ መንፈሳዊ ጥላ፣ church አለ፣ church የለኝም፣ ፓስተር አለ፣ ፓስተር የለኝም፣ የ accountability ተጠያቂነት ያለህ፣ መንፈሳዊ ኃላፊነትን የሚወስድልህ አንተንም የሚገስጽህ አለ፣ የለኝም። ይሄ ሁሉ ለመንፈስ የሚያጋልጥ ግብታዊነት ያለበት ባህሪ ነው። ስለዚህ ከዚህ በኋላ ኤክሌሲያ መሆን የምትፈልጉ ከሆነ find yourself proper pastor። መጋቢዎች ይኑሯችሁ፣ ትክክለኛ support፣ ትክክለኛ submission ይኑራችሁ፣ እውነተኛ መገዛት ይኑራችሁ፣ መንፈሳዊ መገዛት። ለአንድ ፓስተር ወይም ለአንድ እረኛ ወይም ለአንድ ሐዋርያ ወይም ለአንድ ነቢይ፣ ብቻ እግዚአብሔር በሕይወታችሁ ላይ ላስቀመጠው ሰው ትክክለኛ የሆነ መገዛት ስታደርጉ እየተደረገ ያለው ለሰውየው ሳይሆን የምትገዙት ለተሰጠው መንፈሳዊ ስርዓት ነው የምትገዙት። እግዚአብሔር ላስቀመጠው መንፈሳዊ ስርዓት። ዋነኞቻችሁን ምን በሉ ነው የሚለው? አክብሩ ይላል። ስለዚህ ለምን ሲባል አልፋችሁ እንዳትሰጡ። ሔዋን ከአዳም ጥላ ባትወጣ ኖሮ ማን አያገኛትም? ስለዚህ ጥላን አክብሩ፣ መንፈሳዊ ጥላን ውደዱ፣ ታዘዙ። Proper የሆነ መጋጠም ይኑራችሁ። እያወራው ያለሁት የአባላት ምልመላ አይደለም። እየነገርኳችሁ ያለሁት መንፈሳዊ ስርዓት ነው። የትኛውም ቦታ ለህይወታችሁ የሚጠቅም ፓስተር እግዚአብሔር ከሰጣችሁ ለዛ ፓስተር በሙሉ ኃላፊነት፣ በሙሉ ውዴታ፣ በሙሉ ፍቅር ተገዙ፣ ተገዙ። Negative ነገር እያወራችሁ፣ ስለዛ ፓስተር የማይሆን ነገር እየተናገራችሁ፣ ስለዛ መንፈሳዊ ስልጣን የማይሆን ነገር እየተናገራችሁ መጋጠም የለም። እርግማን ያመጣል። ካልተመቻችሁ በግድ አይደለም ተገዙ የተባላችሁት። የሚመቻችሁ ጋር ሄዳችሁ በሰላም እንደገና ተገዙ። እዛም hello፣ አንድ ቦታ ሆናችሁ ሳትገደዱ ለምን የማይሆን ነገር negative ትሆናላችሁ? Negative የምትሆኑበት፣ toxic የምትሆኑበት ቦታ መቆየት የለባችሁ። ጥላ ለዚህ አይነት አለቃ እንዳንጋለጥ ያደርገናል። የታላቁን እረኛ ድምፅ በመስማት በመታዘዝ መኖርን መለማመድ። ድምፅ ስሙ። በጎቼ ወደ ሌላው አይሄዱም። ለምን? የሌላውን ድምፅ አይሰሙም። በእረኛው ድምፅ ውስጥ ከሆናችሁ ተኩላ አያገኛችሁም። ድምፅን ተለማመዱ። ምን ትለኛለህ? ፈቃድህ አለበት ወይ? እግዚአብሔር ሆይ በየት መንገድ ልሂድ? አሁን እኛ የለመድነው የራሳችንን ነገር እንሰራና አጽድቀው ነው እና እናፈርምበት ነው። እንዲህ አይነት በግ የለም። በግ በባህሪው አይታችኋል። በግ በባህሪው ጠዋት ተነስቶ የዛሬ diet ኤ ይሄን ይመስላል ማለት ይችላል? አይችልም። ማንም የሚወስንለት? እኛ ግን smart ሆነናል። 21ኛው ክፍለ ዘመን ላይ ያለን ቅዱሳን በጎች ጠዋት ተነስተን እረኛው የፈለገውን ይሁን፣ እኛ ግን የምንሰማራው በራሳችን ነው። መጽሐፍ ቅዱስ ከዛ በኋላ ደግሞ እግዚአብሔር እረኛዬ ነው የሚል መዝሙር እንዘምራለን። እግዚአብሔር እረኛችን ከሆነ እረኛ ይሁን። እግዚአብሔር እረኛችን ከሆነ የበላይ ይሁን። እግዚአብሔር እረኛችን ከሆነ ድምፁን መጀመሪያ እንስማ። እግዚአብሔር እረኛችን ከሆነ ይቅደመን። እግዚአብሔር እረኛችን ከሆነ እሱ የወደደው ቦታ ያሰማራል። እግዚአብሔር እረኛችን ከሆነ በፈለገው ቦታ ያስቀምጠን። እግዚአብሔር እረኛችን ከሆነ ፕሮጀክት ቀርጸን ሳይሆን ፕሮጀክት ቀርጾልን እንኑር። Hello፣ Proper ወደሆነ መጋጠም መመለስ አለብን። አያችሁ፣ ይሄንን ድምፅ መስማት ከተኩላ ያድናል። ተኩላው እንዳይበላችሁ የእረኛው ምን ድምፅ ስሙ። ጤና እዛ ውስጥ ስላለ። ሶስተኛው አለቃ ስልማና ይባላል። ስልማና የስሙ ትርጉም ምን ማለት ነው? አፈናቃይ ማለት ነው። እረፍት የሚነሳ፣ ቦታ የሚነሳ። አንዳንዴ ይህን አለቃ በስነ ስርዓት ካልተዋጋነው የቤት ኪራይ ራሱ አከራዮቻችን ቶሎ ቶሎ ያስወጡናል። አፈናቃይ ማለት አንድ ቦታ ተተክለን እንዳንኖር የሚያደርግ የመንፈስ አሰራር። የሆነ ነገር እንጀምራለን፣ ትተነው ሌላ እንጀምራለን። የሆነ የለም የሆነ ስራ እንገባለን፣ ከዛ ትተነው ሌላ ስራ እንሞክራለን። ከዛ ደስ አላለኝ የምንላለን። Who knows አፈናቃይ መንፈስ እስከሆነ። Hello፣ አፈናቃይ ነው። ስፍራን የሚከለክል፣ ማረፊያን የሚከለክል፣ አንድ ላይ እንዳንኖር፣ ተጠብቀን እንዳንኖር፣ established እንዳንሆን የሚከለክል። እና ከዛ ደግሞ ልክ እንደ ጥሩ ነገር ምስክርነት ስንወጣ እግዚአብሔር ይገርማችኋል፣ እኔ በዚህች አጭር እድሜ ያልዞርኩበት ከተማ የለም። በዚህ ጊዜ እንደዚህ፣ ከዛ በኋላ እንደዚህ እንደዚህ። ኧረ ቆይ ከጀርባ አፈናቃይስ ቢኖር፣ ስልማናስ ቢሆን እንዲህ እያደረጋቸው ያለ። በአመት 10 ጓደኛ የምትቀይሩ ከሆነ ከሰፈር ስንነሳ ማለት ነው። ግን ይሄ መንፈስ አለቃ ስትራቴጂ ነድፎ የሚያፈናቅል ነው። ኤክሌሲያ ብትኖር ኖሮ ይሄ እንደማይሆን ታውቃላችሁ። ኤክሌሲያ ብትኖር ኖሮ ይሄ አይሆንም ነበር። አስቡ፣ በቃ ያፈናቅላሉ። ከዛ ከተፈናቀላችሁ ምን ትሆናላችሁ? እንደነ ጌዲዮን ጉድጓድ ምናምን አይደል ቆፍሮ መኖር፣ ጨረቃ ቤት ይባላል። በእኛ ዘመን እኮ ጉድጓድ አይቆፈርም፣ አሁን ጨረቃ ቤት ነው። ምን ትሆናላችሁ? ምክንያቱም መንፈሱ ከጀርባ፣ አትጥሏቸው። ያንን የሚያደርጉ ሰዎች ራሳቸው የመንፈሱ ባሪያዎች ናቸው። እና እንዴት ነፃ ይሁኑ? እንዴት ሌላ አይነት ባህሪ ይኑራቸው? ምክንያቱም ሁል ጊዜ እንደዛ ነው። መካከለኛው ምስራቅ ብትመጡ፣ እኔ የምኖርበት አካባቢ ደግሞ ስፍራ ከልካይ ነው system ኡ ራሱ። ዜግነት አይሰጥም። በመኖሪያ ፈቃድ ነው የሚያኖረው። በየ2 ዓመቱ የሆነ ደውል ይደውልላቸዋል። ያንተ ቦታ አይደለም፣ በፈለግነው ሰዓት እናባርርሃለን ምናምን የሚል ነው። እና መንፈሱ ራሱ አፈናቃይ ነው፣ ስፍራ ከልካይ ነው። ግን አስቡ፣ ማህበረሰብ ይገዛል። Listen፣ ማረፊያን የሚነፍግ፣ መጠለያን የሚከለክል፣ ፖለቲካዊና ኢኮኖሚያዊ ጫናን በመፍጠር የሚያጠቃ፣ መሬትን የሚከለክል፣ ዜግነትን የሚከለክል፣ መኖሪያን የሚከለክል፣ ስራን የሚከለክል፣ ቋሚ አድራሻን የሚከለክል፣ ቤተሰብን የሚበትን፣ የሚያራርቅ መንፈስ ነው። ይሄ ኢትዮጵያ ውስጥ አይሰራም ብትሉኝ አለቃው አለ። ኢቲቪ፣ ፋና ምናምን ይዘግቡታል። ማን ይስበረው ነው ጥያቄው። ማን ያባረው? ምክንያቱም የሚመጥን ኤክሌሲያ አልሰራንም። የምትመጥነው ኤክሌሲያ እስክትሰራ ድረስ እንደፋነነ ይኖራል። ወዴት እንደተጠራን እናስብ። ያ የሚሸነፍበት strategies የረጅም ጊዜ እቅድ ማቀድ፣ የተጠና ኑሮን መኖር፣ ቋሚ ንብረትን ማፍራት፣ እየጸለዩ መደራጀት፣ ፖለቲካዊ መደራጀት አይደለም፣ ከብድርና ዕዳ መራቅ። ምክንያቱም እነዚህ ነገሮች ለዚህ አለቃ ተጋላጭ እንድንሆን ያደርጉናል። ይሄ ጸሎትን፣ መንፈሳዊ ውጊያን በመጠበቅ በደንብ አያይዞ ማለት ነው። እሺ፣ የሚቀጥለው ስሙ ማን ነው? ዛቤል ነው። ስሙ ትርጉሙ ምንድን ነው? አራጅ ወይም ደግሞ የሚቀላ፣ የሚሰዋ። አይታችኋል አይደለ? መካከለኛው ምስራቅ የሚታወቁት በምንድን ነው? መቅላት ማለት ሁሉም አይደለም እያወራ ያለሁት፣ ሁሉም አይደለም፣ ግን የመንፈሱ አሰራር የሚሰራባቸው ለምሳሌ ሽብርተኞቹ ወይም ደግሞ በጣም አክራሪዎቹ ምንድን ነው የሚያደርጉት? መንፈሱ እኮ ነው። መንፈሱ ነው። መንፈሱ ነው። Sacrifice በጣም ይሄ ዋጋ አስከፋይ መንፈስ ነው። ተስፋ አስቆራጭ፣ አድካሚ፣ የቁስ የገንዘብ እጥረትን በመፍጠር ዋጋ የሚያስከፍል፣ ጥረትን ሁል ጊዜ በህይወት ላይ እንዳይርቀን የሚያደርግ፣ ሁሌ በመሞት በመታረድ የሚያስኖር የመንፈስ አሰራር ነው።
ይሄ አለቃ የሚሸነፍበት መንገድ ወይም ስትራቴጂ የተጣመመ መንገድን አመለካከትን ማስወገድ ብየዋለሁ። ማለት ተገቢ ዋጋን አለመክፈል። አንዳንድ ጊዜ ሳናስበው እድሜያችንን እንጨርሳለን። ለጌታ እኮ ነው ዋጋ የምከፍለው እንላለን። ለዛኛው አለቃ እኮ ነው የምንከፍለው። ለጌታ ያልከፈልኩት ነገር የለም። ምንድን ነው የከፈልሽው? ምንድን ነው የከፈልከው ተብሎ check ሲደረግ ምንም ጌታ የለበትም። የተጣመመ አመለካከት ነው ያለበት። የተጣመመ አመለካከት፣ የተጣመመ አመለካከትን ማስወገድ ከዚህ የመንፈስ አሰራር ነፃ ያወጣል። ለማን ነው ዋጋ የምከፍለው ብለን እንጠይቅ። ይሄ አሁን እኔ ዋጋ የምከፍልለት ነገር ጌታ አለበት ወይ? እግዚአብሔርን ያከብራል ወይ? ሰላም ይሰጠኛል ወይ? ዋጋ ይኸውላችሁ፣ ስለ ጌታ የምትከፍሉት ዋጋ ዋነኛ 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 ምልክቱ ሰላም ነው። ምናልባት የውጭ ነገራችሁን ሊጎዳ ይችላል፣ ውስጣችሁ ግን ሰላም ይጠበቃል። ግን ክፉ አመለካከትን አስወግዱ ማለት ለጌታ ሳትከፍሉ ለጌታ የከፈላችሁ እየመሰላችሁ የምትሄዱትን ነገር አቁሙ። ተገቢ ያልሆነን ዋጋ አልከፍልም በሉ። ሚዛኑን የጠበቀ ኑሮን ኑሩ። ማለት የሆነ አንድ ጽንፍ ይዛችሁ እልም ያለ መንፈሳዊነት ውስጥ ገብታችሁ፣ ጥሩ ነው መንፈሳዊነቱ፣ ግን በቃ ስርዓት የሌለው ማለት ከዚህ ላይ ውደቅ ሲለው እኔ መንፈስ አይደለሁ ብሎ አልወደቀም ኢየሱስ፣ አይደለ እንዴ? ሚዛኑን ጠብቁ። ገብቷችኋል? እግዚአብሔር አምላክ ምን አትበለው፣ አትፈታተነው። መላእክቱን ስላንተ ያዝልሃል። Of course ያዝልናል። ግን መላእክቱን ስላንተ አዞ እግሮችህ እንዳይሰናከሉ ይጠብቁሃል፣ ከክፉ ይጠብቁሃል የተባለው ከተሰራብህ ነው እንጂ አንተ ከፈጠርከው እኮ። ብዙዎቻችን ጽንፈኝነት ያለው ነገር፣ ሚዛናዊ የሆነ ኑሮ እንኑር። ኃይልን ቆጥቦ መኖር በጣም መለማመድ አለብን። ኃይልን ቆጥበን እንኑር ማለት በብዙ አቅጣጫ ላይ፣ በኑሮም ላይ በሉት በምንም ላይ ትጸልዩ ዘንድ በመጠን ቆጥቡ እኮ ነው። ለመጸለይ ከፈለጋችሁ የሆነ ብዙ ሰዓት ሚዲያ ላይ ብዙ ሰዓት ከሰው ጋር አታብዙ። በቃ ጨዋታውንም አሳጥሩት፣ ጓደኝነቱንም አሳጥሩት፣ ፍላጎታችሁን አሳጥሩት፣ ውሏችሁን አስተካክሉት። ያኔ የመጸለያ ጊዜ ይኖራችኋል። እንዴት ነው ለጥሞና ጊዜ የምታጡት? የለም፣ እርግጠኛ ሁኑ። ካልዲስን ብትቀንሱ የጥሞና ጊዜ አለ፣ አለ፣ አለ። ከጓደኞች ጋር የማይሆን ጊዜ ማጥፋትን ብታቆሙ የጥሞና ጊዜ አለ፣ አለ። እውነቴን ነው የምላችሁ። ቆይ አንድ ጥያቄ ልጠይቃችሁ። እኔ ብክን ብዬ ብክን ብዬ የጸሎት ጊዜ አጣው ማለት ምን ይሉታል? አይሆንም። እስከ ሌሊት ድረስ የማይሆን ነገር ሆኜ በእንቅልፍ ውድቅ ብዬ ሌሊት መነሳት አቃተኝ። በጣም ተዋጋኝ እኮ ሰይጣን ብል አይደለም። ሰይጣን ምን አለ ምን አገባው? አይደለም። በመጠን መኖር፣ ኃይልን ቆጥቦ ማደር፣ ኃይልን ቆጥቦ መኖር እንለማመድ። የማይገባን ቦታ ላይ ጊዜያችንን ጉልበታችንን አናፍስስ፣ እንጠንቀቅ። ሰው ከፕሮግራም ውጪ ደውሎላችሁ የት ነሽ ካለ፣ hello፣ ቆይ ቆይ፣ የት ነህ አንተ? የቱ ጋር ነህ? ቆይ ቆይ መጣሁ አትበሉ፣ አትበሉ። የሰውየው ፕሮግራም የራሱ ነው፣ የእናንተ አይደለም። በፕሮግራም ኑሩ። አልመጣም በሉት፣ አልወጣም፣ እጸልያለሁ፣ አነባለሁ፣ የራሴን ጊዜ ወስዳለሁ፣ ለብቻዬ መሆን አለብኝ፣ ከእግዚአብሔር ጋር ጊዜ ማሳለፍ አለብኝ። Hello፣ አጓጉል ዋጋ አትክፈሉ። ጊዜን በአግባቡ ተጠቀሙ። ንብረትን ሀብትን በአግባቡ ተጠቀሙ፣ ተጠቀሙ፣ በአግባቡ ተጠቀሙ። የሰራዊት ጌታ ጸባኦት፣ ጸባኦት ማለት ሰራዊት ማለት ነው። ያዌ ጺባኦት፣ ያዌ ጻቢዮት የሚል ስያሜ ነው ያለው በዕብራይስጡ። ያዌ ጻቢዮት ወይም የሰራዊት ጌታ ማለት ነው። ጸባኦትን ጸባኦት ያህዌ ብዬዋለሁ። የሚያስነሳው ሰራዊት። ጌዲዮን የሚለው የቃሉ ትርጉም ተጋዳይ፣ ተዋጊ፣ የተተከለን ነገር ከስሩ የመቁረጥ የመንቀል አቅም ያለው የሚል ትርጉም ነው ያለው። ራሱ እግዚአብሔር ይሄንን ሰው ሲመርጠው ከልጅነቱ ጀምሮ ልጁ አልገባውም እንጂ፣ ሰውየው አልገባውም እንጂ ለእንዲህ አይነት life ነው የተመረጠው። እኔና እናንተን ገና ከመጀመሪያ ሀ ብሎ በክርስቶስ ኢየሱስ ዳግም ልደት እግዚአብሔር ሲሰጠን የገሃነም ደጆች የማይችሉትን ዲኤንኤ ነው የሰጠን። በቃ ከውልደታችን እኛ ተዋጊዎች ነን። ውጊያ ግን በምን ይገለጣል ካላችሁኝ እንደ ተሳሳትናቸው ዘመኖች መቀጠል የለብንም። ጎርናና ድምፅ በማውጣት የሚደረግ ጸሎት ውጊያ አይደለም። Of course የሆነ የሆነ ሰዓት ላይ እንዲህ አይነት ነገር መሰማት አለበት። የሆነ ምክንያቱም መንፈሱ ከመጣ እንደ አንበሳ መጮህ ይጠቅማል፣ መንፈሱ ካለ። መንፈሱ ከሌለ ግን እንደ አንበሳም መሆን በምንድን ነው ከተባለ ጻድቅ ምን ጻድቅ ነዋ። ጻድቅ ነው እኮ፣ አኗኗሩ የተስተካከለ፣ መንገዱ የተስተካከለ እንደ አንበሳ መሆን ይችላል። አሁን አይታችኋል። መንፈሳዊ ውጊያን እኛ ያያያዝነው ከብዙ ጩኸት ጋር ምናምን። Of course የሆነ ወኔ ይፈጥራል፣ ይጠቅማል፣ የሆነ ነገር ያደርጋል። ግን የጩኸታችን volume አይደለም አሸናፊነታችንን የሚያረጋግጠው። ግን ደግሞ አነሳሽ ነገር አለ። የሆነ ደስ ይላል። አግኝታችን ኧረ ዘራፍ ዘራፍ ምናምን ደስ ይላል እኮ፣ ሁሉም ባህል አለው አይደል? እና የሆነ ዲዲዲዲዲ ምናምን ያነሳሳል። ከዛ በኋላ አንተ አትነሳም ስትለው እነሳለሁ ብሎ ብድግ ብሎ ይበርና አይደል ውጊያ ውስጥ ይገባል። የድሮ እንደዚህ ነበር። ታውቃላችሁ አይደለ? የድሮ ሰዎች፣ የእኛ ሰዎች ሲዋጉ የምታነቃቃቸው ማን እንደሆነች ታውቃላችሁ? ሴት ናት። አይታችኋል። ሰይፍ ይዛ፣ ጋሻ ይዛ እንዲህ እንዲህ እያለች ምናምን ነገር፣ አትወጣም ወይ አንተ አትወጣም ወይ? ሴት ወጥቶ ለዛ እኮ ነው ሳይኮሎጂ እኮ warfare እኮ ከጀመሩ ቆይተዋል። ሳይኮሎጂ ነው የሚጠቀሙት እኮ ታውቃላችሁ። ከዛ የሆነ ከዛ የሆነ ትትትትትትት ይጋባል። ከዛ ሰው ሁሉ ብድግ ይልና አይደል ይሄዳል። ያነሳሳል። ጥሩ ነው፣ ጥሩ ነው፣ እውነት ጥሩ ነው። ሁሉ ምን መሆን አለበት? መስመሩን መያዝ አለበት። ባዶም ጩኸት እንዳንጮህ ነገሩን ተጠንቅቀን እና anyways ሁላችንም ተዋጊዎች ነን። እስቲ ያጠገባችሁ ጨዋ የለም፣ ሰይጣን ላይ ጨዋ መሆን አይቻልም በሉት። እኔ ጭምት ነኝ። እኔ ከእናቴ ቤት ከድሮ ጀምሮ እኔ ጭምት ነኝ፣ ጭምት ነኝ። ጭምት ለኃጢአት፣ ጭምት ለጠብ፣ ጭምት ለሐሜት። ክርስቶስን በመምሰል ከሰዎች ጋር ላለ ነገር ሰይጣን ጋር የምን ጭምትነት ነው? ሰይጣን ጋር እንዳንበሳ፣ ሰይጣን ጋር real የሆነ ጠበኛ ጠበኛ ነን። እንዲህ ነው መሆን ያለብን። ስለዚህ ስትራቴጂው ምንድን ነው? ለጌዲዮን የተሰጠው ተልእኮን ለመፈጸም ፈቃደኛ መሆን፣ የተልእኮ ሰው መሆን፣ ተራ ሰው እንዳልሆነ ጌዲዮን ራሱን እንዲያውቅ፣ የክፋትን ስራ ከስሩ የሚቆርጥ ሰራዊት ለመሆን ራስን መስጠት፣ በኤክሌሲያ የስራ ምሳሌ መሰራት ማለት ዝም ብሎ ሳይሆን ያሉ ነገሮችን መውሰድ፣ በኤደን ስርዓት መስራት ማለት ከመንፈሳዊው ዓለም ጋር ከእግዚአብሔር ጋር እየተስማሙ ከጽዮን የኃይልን በትር በመጠየቅ መስራት። ሕግ ከጽዮን ይወጣል ስለሚል መጽሐፍ ቅዱስ፣ ኃያላን አዳኞች ከጽዮን ተራራ ላይ ይወርዳሉ ስለሚል የግድ ከጽዮን ጋር መጋጠም፣ ጽዮንን ስለ ጽዮን ተራራ አስተምሬያለሁ። መንፈሳዊ ዓለምን ከእግዚአብሔር ጋር አብሮ መስራት፣ ከሰራዊቱ ጋር አብሮ መስራት፣ ከመላእክቶች ጋር አብሮ መስራት፣ መላእክቶችን release እንዲደረጉ መጸለይ። መንፈስ ቅዱስ የሰራዊት ጌታ እግዚአብሔር ነው ስሙ። ከስሩ በጣም ብዙ እልፍ አላፋት መላእክቶች አሉት። ስለዚህ መላእክቶቹን እንዲልክ የሆነ ከመላእክቶች ጋር ከእግዚአብሔር መንፈሳዊ ዓለም ጋር ለመጋጠም መጾም፣ መጸለይ፣ አይኖቼን ክፈት፣ ጆሮቼን ክፈት፣ ያንተን ሰራዊት እንዳውቃቸው እርዳኝ እያልን በመጸለይ ራሳችንን በዚህ ማሳደግ ለዚህ አሁን ለዚህ ዘመን አሁን እግዚአብሔር ለሚያስነሳው ሰራዊት እና የመንፈስ አሰራር ready እንድንሆን ያደርጋል። እችን አይተን እንጨርስ። እዛ የጌዲዮን ታሪክ ላይ ጌዲዮን እግዚአብሔር በሰጠው ምሪት የመጀመሪያ ተልእኮ የነበረው ምንድን ነው? አጸዱን ማፍረስ ነው። ግን ከሱ በፊት እኔ እዚህ ጋር ያልጠቀስኩት ወደ ኋላ አመጣለሁ አንድ ሌላ ነገር ነበር። ታስታውሱ እንደሆነ ጌዲዮን የእግዚአብሔር መልአክ ካነጋገረው በኋላ የእግዚአብሔር መልአክ ምን አለው? አንተ ከሆንክ አይደል ያለው? አንተ የምትናገረኝ አንተ ከሆንክ፣ አስተውላችሁታል? እና ምን ማለት ነው እሱ ትርጉም? በደንብ ትኩረት ስጡት። የምትናገረኝ አንተ ከሆንክ ሲለው እኮ reference አለው ጌዲዮን። አግኝታችሁኛል? አሁን የምታናግረኝ አንተ ከሆንክ፣ አንተ እኔ እኮ አጠገቤ ያለውን ሰው አንተ ከሆንክ ማለት አልችልም።
አንተ ከሆንክ የሆነ የማላውቀው ነገር አለ አንተ ጋር የምታናግረኝ። ጌዲዮን አንተ ከሆንክ ሲል ለሙሴ የተገለጥከው አንተ ከሆንክ፣ ለአብርሃም የተገለጥከው አንተ ከሆንክ፣ ቆይ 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 ቆይ፣ ከነሱ ጋር fellowship ያደረክበትን ነገር ልጀምር ነው ያለው። ስለዚህ ጠብቀኝ አለው። ምን ሰርቼ እስክመጣ? ምግብ ሰርቼ fellowship እኮ ነው። አብርሃምም ጠብቀኝ ብሎ ምን አድርጓል? Fellowship አድርጓል። ስለዚህ fellowship ኡን ሊያደርግ ነው ጌዲዮን። የመጀመሪያ step ኡ ምን ማለት ነው? Fellowship ከማን ጋ? ከእግዚአብሔር ጋር። Fellowship precedes victory። ከድል በፊት fellowship አንተ ከሆንክ። ስለዚህ ውስጣችን ያለውን መንፈስ ቅዱስን ማነጋገር፣ አምላኬ አንተ ጌታዬ ነህ፣ ምን ትለኛለህ? ስምህ ይባረክ፣ ከአንተ ጋር መኖር፣ ድምፅህን አሰማኝ። ማውራት፣ ከውስጥ ጋር ማውራት፣ ከመንፈስ ቅዱስ ጋር ማውራት፣ fellowship with the Holy Spirit ይቀድማል፣ ይቀድማል። ልምምዱ ሊኖረን ይገባል። እጠብቅሃለሁ አለው። ምግቡን ሰርቶ መጣ። ምግቡን ሰርቶ ከጨረሰ በኋላ ምግቡን እዚህ ድንጋይ ላይ አፍስሰው አለው። አፈሰሰው። ከዛ በኋላ በበትሩ ምን ጫፍ ሲነካው ምን ሆነ ይላል? እሳት ወጣ። እርሱም ከፊቱ ምን አለ ይላል? ተሰወረ። ይሄንን አይነት ነገር እንደገና እነማ ጋር ታገኛላችሁ? የሳምሶን አባትና እናት ጋር ታስታውሳላችሁ። በእሳቱ መካከል ሄደ ነው አይደል የሚለው። ያን ጊዜ ደግሞ ግን በበትሩ ጫፍ፣ በትር ይዞ ነው የሚዞረው። ከጽዮን የኃይልን በትር ይልክልሃል፣ ጠላቶችህን ምን በል። በትሩን ይዞ ከመጣ መልአኩ ምን ማለት ነው? ገዢነትን ሊያካፍላችሁ ነው። ገዢነትን። በነገራችን ላይ የ fellowship ኡን ምግብ ጌዲዮን ሰርቶ ሲያመጣለት fellowship ኡን ምግቡን በምን ሲነካው ነው የሚለው? Fellowship እሳት ይጭራል። እሳት በማለት እሳት አይመጣም። በምንድን ነው? Fellowship. If you have fellowship መቼ እሳቱ እንደሚወርድ አታውቁም፣ ግን እሳት ይጭራል። ከጌታ ጋር ህብረት ማድረግ continuous ከጀመርን፣ የማያቋርጥ ህብረት ማድረግ ከጀመርን ከጽዮን የኃይል በትር እሳት ይላካል። በእሳት እግዚአብሔር ይለኩሰናል። እሳትን ይሰጠናል። የመንፈስን እሳት ያነድብናል። ለመንፈስ እሳት ግን መንደድ ምን ይቀድማል? Fellowship፣ ጊዜ መስጠት፣ ከእርሱ ጋር ህብረት ማድረግ። Fellowship ስል የቤተሰብ ህብረት ወይም ደግሞ የ high school ህብረት፣ የኮሌጅ ህብረት አይደለም። ከማን ጋ? The fellowship of the Holy Spirit፣ ከመንፈስ ቅዱስ ጋር አብሮ መሆን፣ አብሮ መሆን። ከሰው መካከል ሆኖ ከማን ጋ fellowship ማድረግ? ከመንፈስ ቅዱስ ጋር to stay intimate እሳት ይለኩሳል፣ ያመጣል። ይህንን ነገር እዚህ ጋር አልከተትኩትም፣ ግን ያዙት። ከዛ በኋላ እግዚአብሔር መመሪያ ሰጠው። መመሪያ ሰጠው። ምንድን ነው የሰጠው መመሪያ? የአባትህን መሰዊያ ሂድና ምን በል? አፍርስ አለው። ጌዲዮን የአባቱን መሰዊያ አፍርስ የሚለውን ትእዛዝ እንደታዘዘ ወዲያው ወዲያው ያንን ነገር ለማድረግ ስለፈራ በሌሊት አይደል የሚለው ነው ሄዶ ያፈረሰው። በሌሊት ግን ለማፍረስ ስንት ሰው ፈልጓል? 10 ሰው። 10ሩ ረዳቶች ብዬ ያስቀመጥኳቸው እነሱን ነው። ለምን? ጌዲዮን ይሄንን መሰዊያ ለማፍረስ natural የሆነውን ትልቅ ነው፣ አጸድ አለ፣ የሆነ የሆነ ነገር አለ፣ የሚፈለጥ ነገር አለ፣ የሚቆፈር ነገር አለ። ብቻውን ማድረግ አይችልም። ስለዚህ he needs የሆኑ የተመረጡ የ covenant partner ኦች ያስፈልጓቸዋል። የተመረጠ covenant partner፣ የልብ የምትሉት፣ በልብ ለመገጠም አብሯችሁ የሚጸልይ፣ ለድካማችሁ ደጋፊ የሚሆን፣ አብረው የሚተጉ፣ አብረው የሆነ የሆነ ነገር የሚያደርጉ፣ ይሄንን የሚሰሩ የ intimate ህብረት ያስፈልጋችኋል። ከሰው ሁሉ ጋር ጓደኛ መሆን አትችሉም፣ ግን 10ሩን እግዚአብሔር እንዲሰጣችሁ መጸለይ አለባችሁ። በደከማችሁ ጊዜ የሚያበረቱ፣ በደነገጣችሁ ጊዜ የሚያጸኑ የሚያስፈልጋችሁ። እንደገና እዚህ ጋር ወስጄዋለሁ። የሌሊት ጸሎትን የሚያውቁ፣ ስውር ህይወትን ከጌታ ጋር የሚኖሩ ናቸው 10ሩ። በሌሊት አብረውት የተጉ ናቸው። አሁን ወደ እኛ ልንቀይረው ብንፈልግ በሌሊት ምን የሚሉ፣ የሚተጉ፣ የሚጸልዩ፣ የሌሊት ጸሎትን እንለማመድ። የቀኑ ብክነት አያጸልይም። የሌሊት ጸሎትን እንለማመድ። በሌሊት ተነስቶ መጸለይ፣ በሌሊት ተነስቶ ከእግዚአብሔር ጋር fellowship አድርጎ አብሮ ማሳለፍ። የሌሊትን ጸሎት የግድ restore ማድረግ አለብን። የግድ የግድ። በእንቅልፍ ካለቀ ሌሊታችሁ ብክነት ነው። ስለዚህ የሌሊት ጸሎትን restore አድርጉት።
እኔ በጣም አልጋው ላይ ከወደኩኝ መነሳት አልችልም። ይገርማል ፓስተር ካላችሁ በጊዜ ውደቁ። መነሳታችሁ ላይቀር በጊዜ ውደቁና በጊዜ ከወደቃችሁ ሌሊት ትነሳላችሁ። አምሽታችሁ ከወደቃችሁ አይሆንም። ስለዚህ የሌሊት ጸሎት የግድ ያስፈልጋችኋል። አብራችሁ ናችሁ። መጽሐፍ ቅዱስ እኮ ሲናገር ከያዕቆብ ጋር የእግዚአብሔር መልአክ መጥቶ የታገለው በስንት ሰዓት ነው? በሌሊት። ሊነጋ ሲል ልቀቀኝ ነው ያለው። ማለት ቀኑ ያንተ ነው፣ ሌሊት ነው የኔ ነው እኮ። ቀን የሰው ነው፣ ሌሊት የጌታ ነው። በነገራችን ላይ የመንፈሱ ዓለም የሚሰራው መቼ ነው? ሌሊት። ያኛውም እኮ የሚሰራው ሌሊት ነው። አግኝታችሁ እስቲ ልንገራችሁ፣ መነሳት ጀምሩ እንጂ ስትነሱ እኮ ከእናንተ ቀድሞ እኮ ተነስተው እኮ ድምፅ የሚያሰሙ አሉ። ምክንያቱም የሌሊቱን ሕግ አውቀውታላ። የሌሊቱን ሕግ ስላወቁ የኦርቶዶክስ መቅደሶችና የሙስሊሞች እኮ መስጊድ ሌሊት ነው። የሌሊቱን ሕግ ያውቁታል። እኛ ደግሞ የሌሊቱና የቀኑ ተደባልቆብን ቀንም የለንም ሌሊትም የለንም። ጌታ ስለኛ ይተጋል እንላለን። ከዛ ደግሞ ኧረ ምን በወጣው። Partner ፈልጉ፣ 10ሩን ፈልጉ፣ ሌሊት አብረዋችሁ የሚቆሙ የሚቀሰቅሷችሁ። Alarm ኣችሁ ሸዋጅ ነው። Alarm መጥፋት ይችላል፣ ስልክ ግን እንዴት ይጠፋል? ስለዚህ ስልክ ተደዋወሉ፣ በስልክ ተቀሳቀሱ። የሆነ ሰዎች ፈልጉና አንድ 10 ሰው እንቀስቀስ፣ እንደው እንደዋወል። አሁን ደግሞ cellphone እግዚአብሔር ይባርከው፣ ለዚህ የተፈጠረ ነገር ነው። ለዓላማው እንጠቀምበት። ስለዚህ ሁላችንም እጅ አለና ይሄ የጌዲዮን 10ሩ መፍጠር ቀላል ነው። ፈልጉ እናንተ ወጣቶች ሰማችሁኝ? 10 10 ተቧደኑ ወይም አራት አራት ተቧደኑ እና ተደዋወሉ። ተደዋውላችሁ ወደ ጸሎት፣ ወሬ አይደለም አባባሌ ገብቷችኋል። ወደ ጸሎት ልንጸልይ ነው፣ በቃ እንጸልያለን። ከዛ መጨረሻ ላይ አንዱ በመሀል ተኝቶ እንዳይሆን ስንጨርስ እንደዋወላለን ተባባሉ። ያ ስንጨርስ እንደዋወላለን። ስለዚህ ከ1 ሰዓት ተኩል በኋላ ከሆነ ቀጠሮ ለጥ ብሎ እንደሆነና እንዳልሆነ በዛው ታውቃላችሁ። ለምን ሲባል ባህሉ መፈጠር አለበት። ባህሉ መፈጠር አለበት። ሞኝነት እንዳይመስላችሁ እስካሁን ድረስ for the past እንግዲህ እኔ ሳውቃቸው እውነቴን ነው የምላችሁ፣ እኔና ባለቤቴ ከተጋባን 23 ዓመታችን ነው። ከዛ በፊት ወደ 8 9 ዓመት አውቃቸው እስካሁን ድረስ daily እየተደዋወሉ ይጸልያሉ። እየሰማችሁ ነው። Maybe እኮ ኢትዮጵያ በእነሱ ነው ያለችው እንጂ በእኛ ነው እንዴ? የእኛ generation እኮ አስበልቷል። እውነቴን ነው። የተበላ እኮ ነው፣ የተመታ ይባላል አይደል? እንደዛ ነን። ለ prayer የሰጠነው ቦታ በጣም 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 ኢምንት non existent ነው። ስለዚህ please ቴክኖሎጂ ረድቶናል። እንቀስቀስ፣ እንነሳ። ለምን ሌሊት መነሳት አለብን? We need to have habit of rising early ለመጸለይ። በራሳቸው ህይወት ተማምለው የሚሰሩ ነበሩ። እነዚህ 10ሩን ካያችኋቸው በሚያፈርሱት ነገር ላይ ነገ የሚመጣባቸውን consequence ከጌዲዮን ጋር አብረው ለመውሰድ ተማምለው ነው። ጀግኖች ናቸው። የመጀመሪያውን ስራ የሰሩት እነሱ ናቸው። 300ዎቹ ከመምጣታቸው በፊት፣ እነዛ 32 ሺዎች ከመውጣታቸው በፊት ዋነኛ መንፈሳዊ ዓለም ላይ ለውጥ ያመጡት የሌሊት ጸላዮች ናቸው፣ ማላጆች ናቸው። ዋነኛውን የጉልበት ስራ የሰሩ፣ መንፈሳዊ ውጊያን የተጋፈጡት እነዚህ ሰዎች ናቸው። አማልክቶችን ያስወገዱ፣ መሰዊያ ያፈረሱ፣ የሌሊትን ጸሎት እየጸለዩ የተጋፈጡ 10ሩ ናቸው። ዋነኛ መንፈሳዊ ውጊያ ከመጀመሪያው ተጋፍጠዋል። የታመኑ ወዳጆች ነበሩ። ምክንያቱም ጌዲዮን በሕይወቱ ተማምሎ ሲገባ ሚስጥሩን ጠብቀው አብረው ይሄዱ ነበሩ። ስለዚህ 10ሩ ያስፈልጉናል። 300ዎቹ ብቻ አይደለም። የ300ዎቹ አቅም የ300ዎቹ በረከት ከመፈጠሩ በፊት ስውር ጸላዮች ያስፈልጉናል። We need prayer warriors፣ ጸላዮች ያስፈልጉናል። የመጀመሪያውን ተጋፋጮች፣ front liners፣ ከፊት ለፊት ወጥተው ማንም ቢመጣ ባይመጣ ብለው የሚተጉ፣ ማንም ቢነሳ ባይነሳ ብለው የሚተጉ፣ ውጤቱ እስኪመጣ ድረስ ምንም ባይታይ እከፍላለሁ የሚሉ ኃያላን የጸሎት ሰዎች ያስፈልጉናል፣ ያስፈልጉናል። እኔ እንደውም የራሴ note ላይ ጽፌያለሁ፣ ማን ነው ከኔ ጋር የሚቆም 10 ብዬ። I need them፣ እፈልጋለሁ። ሞዴላችን መቀየር አለበት እዚህ church ውስጥ። We need to have እንዲህ አይነት prayer ን የሚሰሩ የሚታወቁ ደግሞ በደፈናው እጸልያለሁ አይደለም፣ የተመዘገበ registered የሆነ የሆነ ነገር ቢኖር Text ተደራርገን በዚህ ጉዳይ እንጸልይ የምንባባልበት፣ የተገለጠ መንፈሳዊ ምስጢር ቢኖር በዚህ ነገር እንጸልይ የሚባልበት registered የሆነ፣ የትኛውም ሰራዊት ዝም ብሎ አብሮ አይቀላቀልም። የተመዘገበ፣ የተማረ፣ የተጠና ነው ሰራዊት የሚሆነው። ስለዚህ registered ሆናችሁ እርስ በእርስ በደንብ ኔትወርክ ሆናችሁ መጸለይ መልመድ አለባችሁ። እንደ church የግድ መሰዊያ አፍራሾች ያስፈልጉናል። እንደ church የመጀመሪያ ተጋፋጮች፣ ጸላዮች ያስፈልጉናል። ይህንን ነገር መልመድ አለብን። እንዳይመስላችሁ በጸሎት ፋራነት የለም። ግን እግዚአብሔርን መፈለግ፣ 35 ዓመት መትጋት እኮ እናንተ ይቀለዳል እንዴ? 35 ዓመት። We need to come back to the prayer line። መመለስ አለብን። ጸላዮች መሆን አለብን። ወደ ጸሎት መመለስ አለብን። የማያቋርጥ continuous እና ይጸልያሉ፣ ይጠራራሉ፣ ይጸልያሉ፣ ይጠራራሉ፣ ይጸልያሉ። የሆነ ነገር ሊመጣ ከሆነ ጾም ጸሎት ይዘው ሀገራችንን ይላሉ፣ ህዝቡን ይላሉ፣ ምን ይላሉ። We need to pray። 10ሩን ረዳቶች ያድርገን እግዚአብሔር። መስማት አይደለም አሁን፣ we don't need የሆነ ሰሚነት፣ preaching ምናምን አይደለም። ወደ prayer፣ ወደ intercession መግባት አለብን። ምክንያቱም ሰራዊቱ የሚጀምረው እዚህ ጋር ነው፣ እዚህ ጋር ነው። ጸጋ ይብዛል።
ሁሉም ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝን